ላይ ያለብን ችግር ለ high rising ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው real estate እያላችሁ ቦታ የምትሰጡት? ማገልገል አለባችሁ። አርብና ቅዳሜ ግን ከተማ ትሄዳላችሁ። Professionally passionate ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑ ታሪኮች ይሰማሉ አዲስ አበባ ውስጥ። 9 ወር ውስጥ የሰራችኋቸው መልካም መልካም ነገሮች እና ያስገኛችኋቸው ውጤቶች በገለጻው ቀርቧል። ህዝቡም ይሄን ተገንዝቦ በምርጫ ምላሽ ሰጥቷል። አሁን እሱን መገምገም አንፈልግም። ለመረጃ ጥሩ ነው። አሁን የምንፈልገው passion አላችሁ የአዲስ አበባን ለመምራት፣ ያገብቷችሁ ነው እየሰራችሁ ያላችሁት። ግማሾቻችሁ ኦሮሞ ነን፣ አማራ ነን፣ ወላይታ ነን፣ ጉራጌ ነን፣ የወላይታ የጉራጌ ጠበቃ ነን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተን እንነጋገራለን። Professionally passionate ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ ዕዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት? መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ፣ ትንሽዬ ልማት ሲጀመር ስም እያወጡ የሚሰለፉ፣ የሚያሳግዱ፣ የሚያግዱ፣ የሚበጠብጡ፣ ልማት ተጀምሮ እንዲያልቅ የማይፈልጉ፣ ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ። እና መሬት ችግር አይደለም ያለው፣ መሬት ማስተዳደር ነው ያልቻልነው እኛ። በእናንተው መሬት በእናንተው ባንክ ሀብት የፈጠሩ ሰዎች YouTube እየቀለቡ አጀንዳ እየፈጠሩ የሚረብሹበት፣ ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው። እና የ leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው? ቋሚ ኮንትራት ነው። በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለው? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለው በየክፍለ ከተማው በየቢሮ የማይነኩ አይነኬዎች ነው ወይስ team ሆኖ የህዝቡን ችግር የሚፈታ ከተማውን አንድ step ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ access የለውም። እዚህ ያለ የካቢኔ አባል ነው አንዱ ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሐሜትና ለመቧደን መከራውን የሚበላው ካቢኔ ነው። እና ይሄ ገብቶን ነው ወይ እየሰራን ያለ ነው? Consistency የሚባል ነገር ስታውቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር 2 ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ ጽዳት የሚባል ነገር ሁሌ ልምምድ ነው። Housing ላይ ያለብን ችግር ለ high rising ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው real estate እያላችሁ ቦታ የምታድሉት?
እና የ housing ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም private sector ነው involve ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች properly follow እናደርጋለን ወይ? አንዳንዶቻችሁ ፕሮጀክት አካባቢም ድርሽ የማትሉ፣ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ፣ ፕሮጀክቱ ካለቀ በኋላ የፕሮጀክቱ ባለቤት ለመሆን መከራችሁን የምታየው ናችሁ። ለምሳሌ convention center ሲኤምሲ ያለ ስንቶቻችሁ ናችሁ ሄዳችሁ ያያችሁት? ከካቢኔ አባላት ምን ላይ ነው ያለው? ምን ላይ ነው ያለው? መናገር የሚችል ከእናንተ ውስጥ ስንት ሰው ነው? አድዋ 00 ማን ናችሁ ሄዳችሁ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም የሚመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣ ገንዘብም ችግር ነው፣ ሁሉም ችግር ነው፣ ከውጭ እናምጣ ነበር። ግን አይደለም። አሁን የገባኝ ነገር እኛ አንቀን የያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ service ይሰጣሉ። ለምንድን ነው እነዚህ ሰዎች እኛ ደግፈን ሆስፒታል ከፈለግን invest ማድረግ 10% 20% ወስደን ለምን አብረናቸው invest አናደርግም? የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች ዘርና ደም ምናምን ስንቆጥር እየዋልን የሚሰሩ ሰዎች እንቅፋት እየፈጠርን ያለነው? እነዚህን ጉዳዮች ገባ ብለን እንድናይ ነው። ካቢኔ እየሰበሰቡ በየጊዜው መነጋገር ጊዜውም ፍላጎቱም አሰራሩም የለም። ግን አዲስ አበባ የብዙ ነገሮች ማሳያም የብዙ ነገሮች ብልሽት መፈጠሪያም ስለሆነ the whole ካቢኔውን ሰብሰብ አድርገን ብንነጋገር ይሻላል ብለን ነው። የመጀመሪያው ሀሳብ አዲስ አበባ ከተማ ውስጥ ለውድድር ስትቀርቡ አዲስ አበባ የምግብ ችግር፣ የመንገድ ችግር፣ የቤት ችግር፣ የ service ችግር የሌለባት ከተማ ስለሆነች ገብቼ ዘና ብዬ ጥሩ ደሞዝ አግኝቼ መኖር ነው ብሎ የመጣ ሰው ከእናንተ ውስጥ ያለ አይመስለኝም። ካለ አድራሻውን ስቷል። የመጣችሁት መከራ የበዛበት ከተማ ስለሆነ እኔ ባለኝ experience እና passion ትጉህነት እንደው 10%ቷን እንኳን ብቀንስ ለትውልድ የቀለለ ነገር ይፈጠራል ብላችሁ ነው። እኔም ያለሁበትን ስራ የምሰራው በዛ spirit ነው እንጂ የተስተካከለ የፍትህ ስርዓት፣ የተስተካከለ ፓርላማ፣ የተስተካከለ ቀበሌ ካለ ምን ምን እናደርጋለን እዚህ? ህዝቡም ሲመርጠን ብዙ መከራ አለብን፣ መኖር ተቸግረናል። እናንተ ግን ቢያንስ እንደ ልጆቻችሁ ናችሁ፣ ችግራችንን ትጋሩልንና መጠነኛ ማሻሻያ ታደርጋላችሁ ብሎ ነው። መትጋት እንችላለን፣ ፍላጎቱ አለን፣ ችግርን እንደ እድል የማየት አቅም አለን። ይሄ ችግር ያንጸናል፣ ያስተምረናል ብላችሁ የወሰናችሁ ነው የመሰለኝ መጀመሪያ ስራ ስትጀምሩ። እና የተባለው ችግር በሙሉ አለ። የተፈለጋችሁት ያንን ችግር ተጋፍጣችሁ መጠነኛ ማሻሻያ እንድታደርጉ ነው። ያን ማድረግ ደግሞ ትችላላችሁ። ያን ማድረግ የምትችሉት መጀመሪያ ስራውን እና ያለውን ችግር ከግል ማንነታችሁ ጋር የማያያዝ ከሆነ ብቻ ነው። እኔ ስለሆንኩ ነው፣ ሴት ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ አማራ ስለሆንኩ ነው ካልክ ወድቀሃል። በቃ አትሰራውም ስራው። ከግል ጉዳይ ጋር መያያዝ የለበትም። መጀመሪያ በአንድ ወቅት ሁለት ሰራተኞች በጣም ተማረው የስራ አካባቢያቸው ሌብነት ያለበት፣ ችግር ያለበት፣ ቡድንተኝነት ያለበት፣ እንደው ቢያስቡት ቢያስቡት ለስራ ምቹ ያልሆነ ከባቢ ሲሆንባቸው የነፍስ አባት ሊያማክሩ ይሄዳሉ። በቃ ተማርን፣ ተቀጠርን፣ ልንሰራ እንፈልጋለን። ነገሩ በሙሉ ግን ግራ ነው እና የእርሶ ምክር ምንድን ነው ብሎ ሲጠይቁ ያው የምትሰሩት ለዕለት ጉርስ ነው፣ ከአንድ እንጀራ የሚያልፍ ጉዳይ አይደለም፣ ስራችሁ ለዕለት ጉርስ ነው ብለው ዝም ይላሉ። እንደምታውቁት ትልቅ ሰዎች ትንሽዬ ነገር ነው ጠብ የሚያደርጉት። ሰዎቹ የተነገራቸውን ወስደው በግል ብዙ ማሰብ አለባቸው። በቂ አይደለም ገለጻው። እና አንደኛው የገባው ለዕለት ጉርስ ምን ትሰቃያለህ ብለውኛል አባ፣ ምን አሰቃየ ብለውኛል ብሎ ወዲያው ሄዶ resign አድርጎ ስራውን ለቆ ገጠር ሄዶ እርሻ ማረስ ጀመረ። ትንሽ ከቤተሰቦቹ ትንሽ ቦታ ወስዶ ዘመናዊ እርሻ እያደረገ ከተማንም ስለሚያውቅ ስራ ጀመረ። አንደኛው ደግሞ በቃ ለካ አባ በግልጽ ነገሩኝ እኮ፣ እኔ ዝም ብዬ እንደው የረባ ያልረባውን ሳይ ስጋጭ ስጨቃጨቅ የኖርኩት ለካ ከአንዲት ጉርሻ የምታለፍ አይደለችም። እና I will not take it personally፣ ስራዬን ነው የምሰራው ብሎ ይሄ ነገሮችን በሙሉ ከራሱ ጋር የሚያያይዘውን ትቶ ስራ መስራት ጀመረ። እና ከተወሰነ ዓመት በኋላ ሲገናኙ ይሄ አማሮ ምክር ጠይቆ የነበረው ሰውዬ አድጎ አድጎ ማናጀር ሆኗል እዛው መስሪያ ቤት። ለግብርና የወጣው ሰውዬ ብዙ ሰርቶ ሀብታም ሆኗል፣ ተሳክቶለታል። እና በአጋጣሚ ሲገናኙ ሁለቱም የተሻለ ህይወት ደረጃ ላይ ነው ያሉት። እንዴት አንድ ችግር ገጥሞን፣ አንድ ሰው አማክረን፣ አንድ ምክር ተሰጥቶን ሁለታችንም ሊሳካል እንዴት ቻለ? ይሄ ነገር ማጣራት አለብን፣ አባ ጋር እንሂድ ብለው ይሄዳሉ። እኔም በመከሩኝ መሰረት ወጥቼ የግል ስራ ሰራው። እርስዎ እንደመከሩኝ ለአንዲት እለት ጉርሻ ምግብ ብዬ ለምን እሰቃያለሁ ብዬ የራሴን ስራ ጀመርኩ፣ ተሳካልኝ። ይሄ ጓደኛዬ ግን እዛው ቀርቶ ለካ ከእለት ጉርስ አታልፍም ጉዳዩ ብሎ ነገሮችን የሚያይበትን እይታ paradigm ስለቀየረ ተሳክቶለት ማናጀር ሆነ። ትክክለኛው ማን ነው? ከሁለታችን የእርሶን ምክር ሰምቶ የተገበረው ማን ነው ብለው ሲጠይቁ ሁለታችሁም ትክክል ናችሁ። እኔ ያልኳችሁ ስራና ስራ አካባቢ ጋር የምታነሱት ጉዳይ ከግል ጉዳያችሁ ጋር የሚያያዝ አይደለም። ከአንድ ቀን ምሳ ከአንድ ቀን እራት የዘለለ ጉዳይ አይደለም። ለዛ amount ያልተገባ ስቃይ አትሰቃዩ። Don't take it personally ነው ያልኳችሁ እና ሁለታችሁም በገባችሁ መንገድ ፈጽማችሁ ተሳክቶላችኋል ብለው መለሱ። ስለዚህ ከዚህ ወጥታችሁ ጠቃሚ ነገር ለራሴ ሰራሁ ማለት የምትፈልጉ ከሆነ don't take it personally። ምንም የግል ጉዳይ አይደለም። ይሄ የሀገር ጉዳይ ነው፣ የጋራ ጉዳይ ነው። እኛ passion አለን፣ ፍላጎት አለን፣ contribute እናደርጋለን። ሲያልቅ እንሄዳለን። ስንሄድ ግን መልሰን revise ስናደርገው የማይጸጽት መሆኑን ማወቅ ብቻ ነው። ሁለተኛው ከዚሁ ጋር የሚያያዘው negative እሳቤ። ህዝቡ እየጮኸ ነው። Social media እየጮኸ ነው። አብሮን የሚሰራ ሰው እየጮኸ ነው። አለቆች እየጮሁ ነው። ምንድን ነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድን ነው ይሄ ነገር የሚልም እንድምታ ለ negative እሳቤው ኮንቴነሩን ቀይሩት። ለምሳሌ 600,000 ህፃናት በቀን ሁለት ጊዜ እየመገባችሁ ከሆናችሁ 600,000 እናት ወይም ሁለት ልጅ ካላት 300,000 እናት ስትመርቃችሁ ትውላለች ማለት ነው። አሉ በየጓዳው በትክክል ችግራቸው ሲታበስ የሚያመሰግኑ። እሱን ግን አብዙት እናንተ። አመስጋኝ እንዲበዛ ስራዎቻችሁን ደጋግማችሁ መልካም ነገር በመስራት ስራው ራሱ አፍ አውጥቶ እንዲናገር ማድረግ ያስፈልጋል። ለምሳሌ ህዳሴ ተሸጠ ተባለ። እኔ ህዳሴ እንዲቀየር በጣም ብዙ ለፋ ነበር ያኔ። ግን ምንም ብለፋ ውሃ አልያዝኩም። ተሸጠ የሚለው ዜና በደንብ ተነገረ፣ ብዙ ሰው ገዛው። እረ አልተሸጠም ብዬ ብፍጨረጭር ዋጋ የለውም። አለመሸጡን disprove ለማድረግ ውሃ ያዝኩ። ስለዚህ ውሃ ተይዞ ስለማያውቅ ውሃ መያዝ ብትፈልጊም ባትፈልጊም ትልቅ milestone። ውሃ ከተያዘ በኋላ ብዙ አቃቂ ሊወጣ ሲሞክር በሚቀጥለው ዓመትም ውሃ ያዝኩ። በሚቀጥለው ዓመት ውሃ ያዝኩ ማለት amount ኡ ጨመረ ማለት ነው። ግድቡ ቁመቱ የበለጠ raised ሆነ ማለት ነው፣ አደገ ማለት ነው። ዝም ብሎ ውሃ አያዝም። አሁን በዚህ ዓመትም ህዳሴ ህዳሴ ይባላል። ውሃም እንይዛለን፣ ሁለተኛ ተርባይን እናስገባለን። ይቀጥላል ስራው። ከዛም ይሆናል ህዳሴ ራሱ አፍ አውጥቶ ይናገራል። እኔ አልናገርለትም። እንዴት ይናገራል? ለምሳሌ ከለውጡ በፊት አዲስ አበባ ውስጥ የመብራት shift የተለመደ ነው። አንድ ሳምንት፣ አንድ ሳምንት፣ አንድ ሳምንት። አሁን ጠይቃችኋል፣ ለምን ቀረ ብላችሁ? Shift ለምን ቀረ ብሎ የሚጠይቅ ሰው አለ? ወሰዳታ። እሷን ከወሰደ shift አይጠይቅም፣ አዲስ ጥያቄ ይጠይቃል። አዲስ ጥያቄ መጠየቁ ለአዲስ ነገር እንድንዘረጋ ያደርገናል እንጂ ያን ስለሰራውልህ አፍህን ዝጋ እንደዛማ አይባልም። ግን shift የለም አሁን። Shift ን ያስቀረነው በ delivery በስራ ነው እንጂ የ energy ፍላጎት ስለቀነሰ አዳዲስ ኩባንያዎች ስለተፈጠሩ አይደለም። እና ንጽጽሩ ከራስ ጋር ካልሆነ፣ ኮንቴነር እየቀየርክ የማታይ ከሆነ ስራ አይሰራም። አሁን የምታደርጉት ለጊዜው በአራት ክፈሉት team ኡን። ጥራቱ ከተሰጠው ሁለት ሶስት ካቢኔ ጋር X የሚባል ክፍለ ከተማ ይሰጠዋል። ጃንጥራር ከሚመደብለት ሁለት ሶስት ኮሚቴ ጋር Y የሚባል ክፍለ ከተማ ይሰጠዋል። መለስ ከሚመደብለት ሰው ጋር እንዲሁ ክፍለ ከተማ ይሰጠዋል። Then አዳነች ደግሞ አንድ ክፍለ ከተማ ትይዣለሽ። አራት ካቢኔውን ደልድሉት እዛ ውስጥ። እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ ሂዱና ወደ ችግሩ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሂዱ። እናንተ በየክፍለ ከተማችሁ ስትገቡ የምትሰሯቸውን ስራዎች ቀለል አድርጌ ላንሳላችሁ። አንድ ዳቦ፣ መጀመሪያ በ private sector ሸገር ዳቦ የሚባል ጀመርን። በኋላ ደግሞ በእርዳታ ዳቦ ፋብሪካ ተሰሩ። አዲስ አበባ ላይ አምስት ስድስት ብትሰሩ በጣም ብዙ ችግር ይቀንሳል። አምስት ስድስት የግድ size ኡ እንደ ሸገር መሆን እንደ ብርሃን መሆን የለበትም። አነስ አነስ ያለም ቢሆን ማለት ነው። ሁለተኛ የከተማ እርሻ አይደለም፣ የጓሮ እርሻ። አዲስ አበባ ራሱን ለመመገብ ከበቂ በላይ ቦታም ውሃም አለው። የጓሮ እርሻ በመለስ ክፍለ ከተማ ውስጥ የጓሮ እርሻ ዛሬ የት እንዳለ፣ ከ2 3 ወር በኋላ የት እንዳለ በአካል ሄጄ ማየት እፈልጋለሁ። ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በእኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል፣ ብቻውን እንዳይወስን። በእኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ፣ እርሻ አሳርሻለሁ ይላል። በእኔ ክፍለ ከተማ ያሉ ሀብታም አስተባብሬ ዳቦ ፋብሪካ ሰርቻለሁ ይላል። በእኔ ክፍለ ከተማ ካለው ስራ ውስጥ የአቅርቦት ችግር ስላለ ሶስት መኪና አስገዝቼ ከአሰላ፣ ከባህር ዳር፣ ከምናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ፣ ካለበት አለ ስንዴ። አሁን ዛሬ እንኳን እየተዘራ ነው። Second round ባሌ ብትሄድ በሙሉ እየታረሰ ነው ያለው ዛሬ። አሁን ክረምት ደግሞ 1 ሚሊዮን ሄክታር እናስገባለን። የጀመርነው ሳይቋረጥ እየገባ ነው ያለው። ለምንድን ነው ታዲያ ስንዴ የማይናገረው ያላችሁ እንደሆነ ዋጋው ዝቅ ብሎ በየቦታ available ሆኖ ኤክስፖርት አድርገን እራሱን መናገር አልጀመረም። እኛ እናውቃለን ለውጡን። ስንዴው ግን ራሱ ማውራት እስኪጀምር ድረስ መቀጠል አለበት እንቅስቃሴው። አቅርቦትም በዚህ መንገድ ማድረግ። የእሁድ ገበያ ቅድም ያነሳችው አዳነች በመለስ በጥራቱ በጃንጥራር በአዳነች ክፍለ ከተማ ውስጥ ምን ያክል ሰፋ የሚለውን በሚቀጥለው ግምገማችን እናያለን። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ ክፍለ ከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት፣ ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር properly ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉም። ሁሉ አይሁን ግድ የለም፣ 1,000 5,000 መግቡ እና የማንችለውን ቀስ እያልን እንደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት culture ይሁን፣ ልክ ህፃናት እንደመገባችሁት ማለት ነው። አሁን ከ15 20 ቀን በኋላ አዲስ አበባ ውስጥ የአቅመ ደካሞች ቤት ማፍረስ እንጀምራለን ለክረምቱ። ለምሳሌ የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ድሮ ትምህርት ቤት የሚሰራበትን ለአዲስ አበባ ከተማ ከ15 እስከ 20 ሚሊዮን allocate አድርጌያለሁ እኔ አንድ 20 30 family ቤት ለመስራት። አስተባብረ 10 ሰው አምስት ሰው ቤት ስራ አፍርሰ። እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ፣ ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም። ለምነ ስራ፣ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን አምስት አምስት ከሰራን 50 ቤት ሰራን። 10 10 ከሆነ ደግሞ በጣም ብዙ ቤት እንሰራለን ማለት ነው። እንደዚህ እያደረግን ሰውን ወደ ስራ እያስገባን እየለመነ የችግረኞችን ነገር ይፈታ ከሆነ ያ ሲሰበሰብ የአዲስ አበባ ችግር እየተፈታ ይሄዳል። ቁጭ ብለን የምንጠብቀው የሆኑ ሰዎች እንዳይኖሩ። አረንጓዴ አሻራ ቅድም እንዳነሳችው ነው። ጽዳት continuous መሆን አለበት። የዛሬ 2-3 ዓመት አዲስ አበባ አበባ ማየት ብርቅ ነው። ንጹህ መንገድ ማየት ብርቅ ነው። አሁን አንዳንድ ሰዎች ንጹህ እየሆነ ነው ብለዋል። ገና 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 ብዙ ስራ ይጠበቅብናል። ይሄን ቀድሞ ቆሻሻ ላዩ ሰዎች እነሱ ያድንቁ፣ እኛ ደግሞ ወደሚቀጥለው layer እንዘርጋ። የሚቆም ነገር ከሆነ አይሆንም። የመኪና አልቦ ቀን car free day የተጀመረ ነበረ። በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው። ጤናማውን issue እየሆነ ነው። ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን ማስፋት ያስፈልጋል ይህንን culture። ሌላው አደገኛ ነገር maintenance። አሁን ቢሮአችሁ በጣም ነው የሚያምረው። Maintain ካልተደረገ ግን ቢሮአችሁ ይበላሻል። Maintain መደረግ አለበት፣ መጠበቅ አለበት። ቸርችል ጎዳና ላይ የተሰራው ስራ በጣም ጥሩ ነው። የሚቀር ነገር ካለ እያደገ ይሄዳል። ግን maintain መደረግ አለበት። ሰርቶ መሄድ ከሆነ ዋጋ የለውም። Sustain የሚያደርግ የሚቆይ ነገር መሆኑን በዛው quality በዛው service መጠን የሚቆይ መሆኑን ማረጋገጥ ያስፈልጋል። እነዚህ የድሃውን ኑሮ የሚቀይሩ ነገሮች primarily የሚጠብቀው አራት ክፍለ ከተማ ነው። የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ የጓሮ አትክልት ተስፋፍቶ ጽዳት በዝቶ ማዕድ ማጋራት ልማድ ሆኖ ከአንድ 5-6 ወር በኋላ መልካም ተሞክሮ እንቀስማለን ከእናንተ ክፍለ ከተማ። እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተ ስራና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያለሁ፣ ደግሞ እመጣለሁ፣ ችግር የለውም እንደምታውቁት ስለሆነ። ይሄን ካደረጋችሁ በኋላ ይሄ ካቢኔ ትምህርት ይማርና ይሰፋል ማለት ነው። እስቲ እናንተ አራታችሁ ስሩና ይሄ አስተባባሪ ይሄ ምናምን ጨረታ ተውና ግቡና ስራውን ስሩት። ሁለተኛ ፕሮጀክት እስካሁን ያወራሁት የድሃውን ኑሮ ለማቃለል በምግብ area ያለውን ችግር በእያንዳንዱ ክፍለ ከተማ የሚሰራውን prototype ነው። ፕሮጀክት በሚመለከት housing ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ high rising G+20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ invest የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል G+20 1000 ቤት፣ 5000 ቤት፣ 1000 ከገነባ 300 የአዲስ አበባ ነው። 10,000 ከገነባ 3000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ቢፈልግ ድሃ ይስጠው፣ ይፈልግ በራሷ ስራ ይሰራበታል እሱ። ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ ቤት ኪራይ መጨመር የሚባል ነገር አይቻልም። ማንም ቤት own ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት own ያደረገ የለም። መሬት የወል ሀብት ነው አይደለም? ቤት ኪራይ ላይ የምንወስነው ለሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው ይመስላቸዋል ሁሉ ነገር። እንደዛ አይደለም። ቤት ኪራይ ዝም ብሎ መጨመር አይቻልም። የትም ዓለም አይቻልም፣ እኛም ጋር አይቻልም። በጋራ joint invest አድርጉ ብያለሁ፣ social responsibility ብያለሁ። ሶስተኛው ደግሞ ከሆነ amount በላይ አሁን ድሃው እንዳናስቸግረው ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት ህንፃ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል። አራተኛ፣ አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው። ከፕሮጀክት አንጻር Windows of Africa ቦሌ አካባቢ የሚሰራው በጣም important ፕሮጀክት ነው፣ መስራት አለበት። ከኤርፖርት ጋር ተያይዞ አብዛኛውን ትራንዚት የሚያደርገውን ሰው ከተማችሁ ውስጥ ያስቀርላችኋል። እዚህ ከቀረ አንድ ቀን ሁለት ቀን ገበያችሁ ያድጋል። ሆቴሎች ገበያ ያገኛሉ፣ ታክሲዎች ገበያ ያገኛሉ፣ ትናንሽ service ኦች ገበያ ያገኛሉ። ሰው ማስቀረት አለባችሁ። Windows of Africa የሚባለው ከኤርፖርት እዛ ያለው ቦታ ላይ የሚሰራ ፕሮጀክት ልክ እንደ ሸገር ምናምን ነው፣ ግን ብዙ market ምናምን ያለበት ሆስፒታሉ አካባቢ ማለት ነው። እሱ ቢሰራ convention center ኡን በጣም ጥሩ ነው። Follow አድርጉት። Very important ነገር ነው። እስከ 5,000 ሰው የሚይዝ አዳራሽ አለው። ቦታውም ጥሩ ቦታ ነው። Follow አድርጋችሁ ቢሰራ ጥሩ ነው። Riverside ፕሮጀክቱ የፋይናንስ issue አይደለም ያለበት፣ የ design change ነው። በደንብ attention እንዲሰጠውና እንዲያዝ ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁንም እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያም ቢቆም digital ID እስከሚጀመር ድረስ uniformly ብታቆሙ ጥሩ ነው። ሁለተኛ ቢስተካከል ኮንትሮባንድ ነው። ኮንትሮባንድ በነገራችን ላይ macro level የእኛን ኢኮኖሚ ብታዩት የሚያስደነግጠው ነገር አንዱ እሱ ነው። ለምሳሌ ከብት፣ የቁም ከብት ለኢትዮጵያውያን ብቻ የተተወ ገበያ ነው ተባለ። የውጭ ሰዎች መጥተው የቁም ከብት መሸመት እንዳይችሉ ኢትዮጵያ ውስጥ ማለት ነው። የውጭ ሰዎች ኬንያ ሄደው፣ ሶማሌ ሄደው፣ ሱዳን ሄደው የኛ ሰዎች አቀብለዋቸው የኛ የቁም ከብት ይቸበቸባል። ይሄ ኢትዮጵያውያንን ማገዝ ነው፣ ኢትዮጵያውያንን ሌባ ማድረግ ነው። ይሄ ፖሊሲ በራሱ ኢትዮጵያዊ አገሬ ብሎ responsible ሆኖ ለሀገር income የሚሰራ ቢሆን ባልከፋ ነበረ። ለኢትዮጵያዊ ብለን ኢትዮጵያዊ ኮንትሮባንዲስቶች ማበራከት ምንም ጥቅም የለውም፣ ጥቅም የለውም። እንደዚህ አይነት የ thinking የፖሊሲ ችግሮች ያሉባቸውን እያየን እኛ እንፈታለን። ግን እንደ example ነው ማነሳላችሁ። ለኢትዮጵያውያን መከልከል አለበት ይሄ ሴክተር ይባልና ጥሩ ጥሩ ሌቦች እዛ ይፈጠራሉ። ሌላውን suck እያደረጉ እነሱ ብቻ የሚኖሩበት እንትን ይፈጠራል። ይሄ አይጠቅምም፣ ሀገር አያሳድግም። ኮንትሮባንድ ላይ ስራ ያስፈልጋል። ሌላው ስታንዳርድ የኮንስትራክሽን ቢሮ ያነሳችው የሚመለከታል፣ ሁላችሁ ይመለከታችኋል። ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እንደዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንፃ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄ እንደተጠበቀ ሆኖ ግን የአዲስ አበባ ከንቲባ የካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አይደለም እኛ የፈለግናችሁ፣ ለዚች የምታክል ለውጥ አይደለም።
እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።